በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ የሰራዊት ጌታ አምላካችን እግዚአብሔር ሆይ፣ ለዚህ ሰዓት ስላደረስከን እናመሰግንሃለን። አምላካችን እግዚአብሔር ሆይ፣ እነሆ የቃልህን ደጅ ትከፍትልን ዘንድ እንለምንሃለን፣ እንማጽንሃለን። የተወደዳችሁ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? በዛሬው ዕለት የምንነጋገርበት የትምህርታችን ርዕስ በትንቢተ ዮናስ ምዕራፍ 2 ቁጥር 3 ላይ ባለው ኃይለ ቃል ይሆናል። ዮናስ የጸለየው ጸሎት ነው። በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽሁ፣ እርሱም ሰማኝ ይላል። የእግዚአብሔር ነቢይ የሆነው ከደቂቀ ነቢያት አንዱ የሆነው ዮናስ የጸለየው ጸሎት ነው። በመከራው ጊዜ፣ በጭንቁ ጊዜ ወደ አምላኩ እንደ ጮኸ፣ ወደ አምላኩ እንደ ጸለየ፣ እግዚአብሔርም እነሆ በሲኦል ውስጥ ሳለ እንደሰማው የሚናገር ቃል ነው። እንግዲህ በዚህ በ3 ቀን ጾም ውስጥ የምናስበው ዮናስን ነው። ነቢዩ ዮናስ ከ12ቱ ደቂቀ ነቢያት አንዱ የሆነው ዮናስ የተናገረው ትንቢት እንመለከታለን። ዮናስ ማለት የስሙ ትርጓሜ ርግብ ማለት ነው፣ ወይም ደግሞ ርግብ ማለት ነው። ነገዱ ከነገደ ይሳኮር ነው። አባቱ አማቴ እናቱም ሶና ይባላሉ ይላል መጽሐፈ የትንቢተ ዮናስ ስንመለከት። እንግዲህ ይህ የእስራኤል ነቢይ ሲሆን የነበረበት ዘመንም ከ825 እስከ 784 ቅድመ ልደተ ክርስቶስ የነበረ ታላቅ ነቢይ ነው። እንግዲህ መጽሐፉን ስንመለከተው ዮናስ ከእግዚአብሔር ፊት እንደሸሸ፣ እግዚአብሔር የላከው ነነዌን እንዲታደግ ወይም ደግሞ ነነዌን እነሆ ከኃጢአታቸው ተመልሰው በንስሐ እንዲመለሱ ተልኮ ነበር። ነገር ግን ይህ ነቢይ ከእግዚአብሔር ፊት ሲሸሽ እንመለከታለን መጽሐፉ እንደሚነግረን። በዚህ ክፍል ላይ የምንመለከተው እንግዲህ ነቢዩ ዮናስ ምንም እንኳን የእግዚአብሔር ሰው ቢሆንም ሰው ነውና ልክ እንደ ሰው ልጆች ድካም አለበት ወይም ደግሞ ችግር አለበት። ያዕቆብ 5:17 ላይ ኤልያስ እንደኛ ሰው ነበረ ይላል። ስለዚህ ይህ ነቢይም ልክ እንደኛ ሰው ነው፣ ድካም አለበት። ስለዚህ የእሱ ድካም ስንመለከት እግዚአብሔርን አልታዘዘም የሚል ቃል አለ። ምንድን ነው? ሰዎች ሐሰተኛ ይሉኛል፣ ያገሉኛል፣ ነነዌን እታደጋታለሁ፣ እግዚአብሔር ያድናታል ብሎ በሚናገርበት ጊዜ ይህ ነቢይ ከእግዚአብሔር ፊት ሲሸሽ እንመለከታለን። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 139 ቁጥር 7 ላይ እነሆ በሰማይ ወደ ሰማይ ብወጣ አንተ አለህ፣ ወደ ጥልቁም ብወርድ አንተ በዚያ አለህ። ጌታ ሆይ፣ እንደ ንስርም ብበር ወደ ምስራቅም ወደ ምዕራብም ብሄድ አንተ በዚያ አለህ፣ እጅህ ትመራኛለች፣ አንተ የሌለህበት ስፍራ የለም ይላል። ስለዚህ ይህ ነቢይ ከእግዚአብሔር ፊት ሲሸሽ እንመለከታለን። የነቢዩ ሽሽት ወይም ደግሞ ወደ ሌላ ቦታ መሄድ ግን ለበጎ እንዳደረገው እንመለከታለን። መጽሐፉ ስንመለከት በዮናስ አለመታዘዝ በዚያ በመርከብ ውስጥ የነበሩ መርከበኞች እንዳመኑ፣ ነነዌም እንደዳነች፣ ዮናስም በንስሐ እንደተመለሰ፣ እንደውም ለፍጥረት ሁሉ ምሳሌ ይሆን ዘንድ የጌታ ምሳሌ ሆኗል። ዮናስ በከርስ በምድር ልብ ውስጥ 3 መዓልትና 3 ሌሊት እንደነበረ የጌታችን መድኃኒታችን ኢየሱስ ክርስቶስ በ3 መዓልትና 3 ሌሊት በከርሰ መቃብር መኖርን ያስታውሰናል። ሁለተኛ የምንመለከተው ምንድን ነው? እግዚአብሔርን የማያምኑ ከዮናስ እንደበለጡ እንመለከታለን። ከዮናስም እንደተማሩ እንመለከታለን። እነዚህ ሰዎች ጥሩ ምግባር ነበራቸው። መጽሐፉ ሲነግረን ትንቢተ ዮናስ ምዕራፍ 1 ቁጥር 5 ላይ ስንመለከት ጥሩ ምግባር ነበራቸው። ልክ እንደነ ቆርኔሌዎስ የጸሎት ሰዎች ነበሩ። ስለዚህ ጠየቁት ይላል። አንተ ማን ነህ? ነገድህስ ከወዴት ነው? ስራስ ምንድን ነው? አሉት ይላል። በዚያን ጊዜ ዮናስ የተናገረው ቃል ምንድን ነው? እኔ ዕብራዊ ነኝ፣ ሰማይና ምድርን የፈጠረ አምላክ አምላኬ ነኝ አላቸው። በዚያን ጊዜ ፈሩ ይላል። ለምን? ከእግዚአብሔር የተጣላ ስለሆነ፣ ከእግዚአብሔር ሸሽቶ የሚሄድ ሰው ስለሆነ በዚያው በንውጽውጽታው በኃይለኛ ውሽንፍርና ነፋስ በመጣበት ጊዜ ፈሩ ይላል። ስለዚህ በአሕዛብ በኩል ማንነቱን ተገለጸ። እግዚአብሔርን የሚፈልጉ ሰዎች ነበሩ እነዚህ ሰዎች ስንመለከታቸው እና በነቢዩ ላይ እምነት የጣሉ ሰዎች ነበሩ። እኔ ዕብራዊ ነኝ ነበር ያላቸው። ባህሩና የብሱን የፈጠረው የሰማይን አምላክ እግዚአብሔር አመልካለሁ። ስለዚህ እንደውም ሲጥሉት እኔም ብትጥሉኝ እንደሆ ካለው ማዕበል ትድናላችሁ ብሏቸው ነበረ። እነሱም ፈሩ ይላል። የራሳቸው ንጽሕናና ርኅራሄ እንደነበራቸው እንመለከታለን። በዚያን ጊዜ እግዚአብሔር አምላክ እነሆ ለዚህ ለታላቁ ነቢይ ለዮናስ አሳ አንበሪን አዘጋጀለት ይላል። እግዚአብሔር ዮናስን በአሳ አንባሪ ውስጥ ሆድ ውስጥ ምን ያደርገው ነበር ነው የሚለው? ይጠብቀው ነበር። ተመልከቱ ወገኖቼ፣ እግዚአብሔር አምላክ ሁልጊዜ በያለንበት ስፍራ፣ በምንሄድበት ቦታ፣ በመጥፎ ሁኔታም ቢሆን እግዚአብሔር ይጠብቃል። በዚያው በሲኦል ውስጥ ሳለሁ ወደ አምላኬ ጮኽኩ ነው የሚለው። ወደ አምላኬ ለመንኩ ነው የሚለው። በመከራዬ ሳለሁ ወደ አምላኬ ጮኽኩ፣ እርሱም ደግሞ ጩኸቴን ሰማኝ የሚል ቃል ነው ያለው። ስለዚህ እግዚአብሔር በአሳ አንባሪ ሆድ ውስጥ ሆኖ ረጅም ክንዱን ዘረጋለት የሚል ቃል አለ። በአሳ አንባሪ ውስጥ በዛ በመከራ ውስጥ ሆኖ ደግሞ ዮናስ ሲጸልይ ነው የምንመለከተው። የትንቢተ ዮናስ ምዕራፍ 2 ስንመለከት በሲኦል ሆድ ውስጥ ሆኜ ጮኽኩ፣ ቃሌንም ደግሞ አደመጥክ ነው የሚለው። ስለዚህ እግዚአብሔር አምላክ በችግር ውስጥ እንኳን ብንሆን፣ በመከራ ውስጥ እንኳን ብንሆን፣ እነሆ ቃላችን በምናሰማበት ጊዜ እግዚአብሔር አምላካችን የእኛን ድምፅ የሚሰማ አምላክ ነው። ሌላው እዚህ ላይ የምንመለከተው ምንድን ነው? ታላቋ ነነዌ። እነሆ ታላቋ ነነዌ የተባለበት ምክንያት የነነዌ ሰዎች በአንድ ጊዜ እግዚአብሔርን በነገራቸው፣ የእግዚአብሔር መልእክተኛ በነገራቸው ጊዜ ግልብጥ ብለው ወደ አምላካቸው ስለተመለሱ ማለት ነው። በንስሐ ወደ አምላካቸው ስለቀረቡ ማለት ነው። ዮናስ ወደ ነነዌ ሄዶ ሰበከ፣ እግዚአብሔርም በነገሮች ሁሉ አስተማረው ነው የሚለው። መጀመሪያ ራሱን ዝቅ አደረገ፣ ንስሐ እንዲገቡ ደግሞ አስተማራቸው። ንስሐ ማለት ከሰዎች ጋር ለመታረቅ የተዘረጋ የእግዚአብሔር እጅ ማለት ነው። የእግዚአብሔር ክንድ ማለት ነው። እግዚአብሔር ሁልጊዜ ሰዎችን እንዲታረቃቸው ክንዱን እንደዘረጋ ነው። ለዚህ ነው ነቢዩ ቅዱስ ኢሳይያስ ምዕራፍ 59 ቁጥር 1 ላይ እነሆ የእግዚአብሔር እጅ ከማዳን አላጠረችም፣ ጆሮውም ደግሞ ከመስማት አልደነቆረችም፣ ነገር ግን እነሆ እንዳይሰማ የእናንተ በደል ከልክሎታል ነው የሚለው። ስለዚህ እኛም ደግሞ ዛሬ ልክ እንደ ነነዌ ሰዎች ኃጢአታችንን መናገር ያስፈልጋል። ኃጢአታችንን መናዘዝ ያስፈልጋል። ለዚህ ነው ምሳሌ 28:13 ላይ ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን እነሆ ምሕረትን ያገኛል የሚል ቃል አለ። ስለዚህ ሁላችንም እነሆ በተለያየ ምክንያት በማሰብም በመናገርም በማድረግም ኃጢአትን ሰርተናል። ወደ አምላካችን መቅረብ ያስፈልጋል። ንስሐ መግባት ያስፈልጋል ማለት ነው። ስለዚህ እነዚህ የነነዌ ሰዎች እነሆ ወደ አምላካቸው ቀረቡ፣ በንስሐ ተመለሱ ይላል። ሌላው ከዮናስ የምንማረው ምንድን ነው? ዮናስ ከራስ ወዳድነት እንደተመለሰ እንመለከታለን። እግዚአብሔር ዮናስን በነገሮች እንዳስተማረው እንመለከታለን። እግዚአብሔር ሁልጊዜ እኛ በነገሮችን ያስተምረናል። ስለዚህ ዮናስም ደግሞ ምንም እንኳን ወደ ነነዌ ተልኮ ወደ ተርሴስ በሚሸሽበት ጊዜ እነሆ እግዚአብሔር መጀመሪያ ታላቅ ነፋስን፣ አውሎ ነፋስን አመጣ። ተመልከቱ። ያንን አውሎ ነፋስ ደግሞ መርከቢቱን እስኪደፍነው እስኪገለብጠው ድረስ ሆነ ነው የሚለው። እንደገና እግዚአብሔር አምላክ ማን አዘጋጀ? አሳ አንበሪን፣ ዮናስን የሚውጥ አሳ አንበሪ አዘጋጀ ነው የሚለው፣ አሰናዳ ነው የሚለው። እግዚአብሔር ደግሞ አሳውን ምን አደረገው ነው የሚለው? አዘዘው። ለምን? ፍጥረታት ሁሉ የሚታዘዙለት አምላክ ስለሆነ እና ያንን አሳ አንበሪ እንደታዘዘው ነቢዩን ሳይውጥ፣ ነቢዩን ሳይበላ ወይም ደግሞ ሳይጎዳው ወደዚያ ወደ ተባለው ስፍራ እንዳደረሰው እንመለከታለን። እነሆ ሌላ እግዚአብሔር ቅልን አዘጋጀ። በዚያው በቅል አማካኝነት ደግሞ ሲያስተምረው እንመለከታለን። እነሆ ምዕራፍ 4 ስንመለከት እግዚአብሔር ትልን አዘጋጀ። ያችን ቅል የምትበላ ደግሞ ትልን አዘጋጀ። ያቺ ትል ደግሞ ቅሊቱን እንድትደርቅ በላቻት ወይም ደግሞ መታቻት የሚል ቃል አለ። ሌላው እግዚአብሔር አምላክ ትኩስ የምስራቅ ነፋስን አመጣ፣ አዘጋጀ። እስኪዝል ድረስም ፀሐይ ራሱን መታው ይላል ዮናስን።
በአጠቃላይ በዚህ መጽሐፍ ላይ የምንመለከተው የእግዚአብሔር ስራ እንመለከታለን። የእግዚአብሔር ክንድ እንመለከታለን። እግዚአብሔር ሰውን ሲፈልግ እንመለከታለን። እግዚአብሔር እነሆ የነነዌ ሰዎች ሲፈልጋቸው እንመለከታለን። ልክ አባታችን አዳም በወደቀ ጊዜ አይቴ ሀሎከ አዳም፣ አዳም ሆይ ወዴት አለህ ብሎ እንደፈለገው ሁሉ እነሆ የመርከበኞችን ነፍስ ፈለገ እግዚአብሔር። በዚያው የነበሩ በመርከብ ውስጥ የነበሩ ሰዎች ፈለጋቸው። የነነዌ ሰዎችን ፈለጋቸው እግዚአብሔር። የዮናስን ነፍስ እንድትድን ፈለገ። ለዚህ ነው ነቢዩን እግዚአብሔር የጠራው ማለት ነው። ስለዚህ አምላካችን እግዚአብሔር ሰውን ለማዳን፣ እኛን ለማዳን የተለያዩ ነገሮች ይጠቀማል። አንዳንድ ጊዜ በምህረት፣ ምህረትን በማሳየት፣ አንዳንድ ጊዜ በመቆጣት፣ አንዳንድ ጊዜ በማስፈራራት፣ አንዳንድ ጊዜ ፍቅርን በማሳየት እግዚአብሔር ሰዎችን ይጎበኛል እግዚአብሔር። ስለዚህ አምላካችን እግዚአብሔር የነነዌ ሰዎች እንደጎበኛቸው፣ የነነዌ ሰዎች በንስሐ እንዲመለሱ ጥሪ እንዳቀረበላቸው፣ እኛንም ደግሞ ዛሬ ልክ እንደ አዳም አይቴ ሀሎከ አዳም ይለናል አምላካችን እግዚአብሔር። የሰው ልጆች ሆይ የት ናችሁ? በምን አኳኋን በምን ሁኔታ ወድቃችኋል? እያለ አምላካችን እግዚአብሔር ይጠራናል። ስለዚህ ይህ ሰው፣ ይህ ነቢይ በጭንቅ ውስጥ ሆኖ፣ በአሳ አንበሪ ሆድ ውስጥ ሆኖ እነሆ ሲጸልይ እንደምንመለከተው፣ በመከራ ሆኖ ወደ አምላኩ ሲጠራ አምላኩ ሲመልስለት እንደምንመለከተው ሁሉ እኛም በውስጣችን የተለያዩ ጭንቆች ሊኖሩ ይችላሉ። የተለያዩ ችግሮች ሊኖሩ ይችላሉ። አምላካችን እግዚአብሔር ግን የቅርብ አምላክ ነው። ስለዚህ እግዚአብሔር አምላክ ከሁላችን ጋር ነው ያለው። በመከራ ውስጥ በምንኖርበት ጊዜ፣ በጭንቅ ውስጥ በምንኖርበት ጊዜ ልክ እንደ ነቢዩ እንደ ዮናስ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ ማለት ያስፈልጋል። ወደ አምላካችን የምንጮህበት፣ ወደ አምላካችን የምንመለስበት፣ ከእግዚአብሔር ጋር የምንታረቅበት እነሆ በዚሁ በጾም ወር ነው። ስለዚህ አምላካችን እግዚአብሔር የነነዌ ሰዎችን እንደታደገ እኛንም በንስሐ እንድንመለስ አምላካችን ይፍቀድልን። ወስብሐት ለእግዚአብሔር። ይቆየን።